ማነው ቅባት የራበው? እጄ ላይ በትር ይግባ ያለ ማነው? እጄ ላይ የሆነ ነገር የሰማይ ቅባት ይግባ ያለ ማነው? ግለጠኝ ያለ ማነው? ላገልግል ያለ ማነው? ለኢትዮጵያ የረፍት ምክንያት አድርገኝ ያለ ማነው? ለትውልድ የመነሳት ምክንያት አድርገኝ ያለ እዚያ ሰው እጅ ላይ ዛሬ በትር ይገባል። የምትቀጠቅጥበት ሃሌሉያ።
ቁጥር 30፣ በዚያም ቀን ሞዓብ ከእስራኤል እጅ በታች ተዋረደ፣ ምድሪቱም 80 ዓመት አረፈች። ለሀገር ለምድር እረፍት ምክንያት የሚሆኑ ሰዎችን ያስነሳል።
መሳፍንቶች ኢየሩሳሌምን ወይም እስራኤልን ከማስተዳደራቸው በፊት እግዚአብሔር ቀድሞ እስራኤልን በሙሴ ይመራ ነበረ። ሙሴ በጣም ጠንቃቃና ጎበዝ መሪ ነው። አየህ፣ ተከታይ ያፈራል። በዚህ ዘመን እኮ በጣም የተቸገርነው ፊተኛ የሆንን መሪዎች ትውልድን ለማስነሳት ብዙ አንሰራም። እንደውም የሆነ ሰው ተቀብቶ ከተነሳ ሊበልጠኝ ነው፣ ሊያልፈኝ ነው፣ ሊቀድመኝ ነው፣ የብዙ ሰዎች አይን ወደ እሱ ሊሆን ነው ብለን ቶሎ ብለን ኳ ነው የምናደርገው፣ እንኮረኩመዋለን። አይደለም መድረክ ልንሰጠው፣ አይደለም በርታ ልንለው፣ አይደለም በውስጥ አንተ እኮ ጸጋ አለ የምታድግ ልጅ ነህ ብለን ልንለው ይቅርና እንደ ድመት የወለድነውን እንበላለን። እና የሙሴ ዘመን ግን እንዲህ አይደለም። ሙሴ ተተኪዎችን የሚያሰለጥን፣ የሚያስተምር፣ የማይቀና፣ ተተኪዎች እንዲነሱ የሚጸልይ፣ የሚተጋ፣ አካሄድ፣ አደራረግ፣ አሰራር የሚያስተምር ትሁትና ደግ ነብይ ነው፣ ደግ መሪ ነው። ስለዚህ ምን ሆነ? ሙሴ ኢያሱን በሚገባ አሰለጠነ። ሙሴ ኢያሱን በሚገባ አስተማረ። ለምንድን ነው ይህንን ያደረገው ብለህ ስትል እግዚአብሔር አምላክ በየዘመኑ ሀገርን የሚያሳርፈው ሰውን እየቀባ ነዋ። ትውልድን እያስነሳ ነዋ። አገር እኮ የምታርፈው ሚሳኤል በመታጠቅ እንዳይመስልህ። የራሱ የሆነ በ military ው ዓለም አስፈላጊ ነገር ቢሆንም ዓለም በሚሳኤል በሚገለባበጥ ጀትና ሚግ አይደለም የምታርፈው። ትውልድ የሚረጋጋው ነው የሚያርፈው ከእግዚአብሔር አፍ በሚወጣ ቃል፣ እግዚአብሔር በቀባቸው በመፍትሄ ሰዎች አማካኝነት ነው። እኔ ይኸውልህ በጦርነት የሆነን ሀገር ልታሸንፍ ትችላለህ እንጂ እውነተኛና ተጨባጭ የሆነ ሰላም ልታመጣ ግን አትችልም። የሆነ ሰው የሆነን አካል ገሎ፣ የሆነ ሀገር የሆነን ገሎ የሆነ ነገር ፍላጎቱን ሊያረካ ይችላል እንጂ እውነተኛና የተረጋገጠ ሁሉን አቀፍ የሆነ ሰላም አይመጣም። ሁሉን አቀፍ የሆነ ሰላም የሚመጣው እግዚአብሔር አምላክ በምድር ላይ እውነተኛ ጥሪ ያላቸው የተቀቡ አገልጋዮች ሲበዙ፣ እንደማ እንደ ሙሴ። ሙሴ በመወለዱና መሪ በመሆኑ እስራኤልን የሚያክል በሚሊዮን የሚቆጠር ሕዝብ አረፈ። ከፈርዖን ጉሮሮ እስራኤል ተመንጭቆ የወጣው የተቀባ በትር እጁ ላይ ያለ፣ አሜን አትለኝም? እንዲህ ነው የሚሆነው። ዛሬ ተገኝተሃል። ምናልባት ሰው ጋብዞ ልትመጣ ትችላለህ። ወይም ደግሞ በሆነ በቃ ፕሮግራሙን ወደው ልትመጣ ትችላለህ። የሰማይ አምላክ እግዚአብሔር በምንም መንፈስና አንድ ነገር ግን ያደርጋል። ሀገርን የሚያሳርፍ በትር ዛሬ እጅ ላይ ያደርጋል። እመነኝ፣ ለሞት አይደለም ለብዙዎች የመነሳት ምክንያት የዘላለም አምላክ እግዚአብሔር ያደርግሃል። ይህንን ነው የሆነው ሙሴ ለብዙዎች የመዳን ምክንያት፣ እስራኤል ከግብፅ ለመውጣት ምክንያት፣ ያ ጭቃ ከሚያቦካበት፣ ጡብ ከሚጠፈጠፍበት፣ በማለዳ ተነስቶ እስከ ጉልበቱ ድረስ ማጥ ውስጥ ከሚገባበት የመከራ ንቃቃት ውስጥ በተቀባው እጁ ላይ በትር ባለ በሙሴ ወጣ። የተቀባ ሲበዛ ሀገር ያርፋል፣ ትውልድ ያርፋል። ሙሴ ምን አደረገ? ተከታይ መሪ በሚገባ አወጣ። ማንም? ኢያሱ። ኢያሱ በዘመኑ ብዙ የሆነ የእግዚአብሔርን ፈቃድ አገለገለ። ሕዝበ እስራኤልን ሙሴ ጀምሮት የነበረውን ሕዝብ እግሮቹ ከነአን ላይ እንዲረግጡ አደረገ። አስገባ ከነአን። እግዚአብሔር የተናገረውን ነገር አረጋገጠ፣ ጨረሰ፣ ፈጸመ። ነገር ግን አንድ ድካም አለበት ኢያሱ፣ አንድ ክፍተት አለበት። ምንድነው የኢያሱ ክፍተት ስትሉ ተተኪ አላስነሳም። ተተኪ መሪ፣ እስራኤልን የሚመራ፣ manage የሚያደርግ፣ የእግዚአብሔርን ፈቃድና ሐሳብ እየሰማ እስራኤል ሆይ ስማ፣ እግዚአብሔር ይህን እንድታረግና ይህን እንዳታረግ ይፈልጋል የሚለውን ከሱ ቀጥሎ በትርን የሚረከብ፣ መሪነትን የሚረከብ፣ ወንበሩን የሚረከብ አላሰለጠንም፣ አልቀባም፣ አላወጣም፣ አላስነሳም። ስለዚህ ምን ሆነ? የሆነውን ቦታ የሆነ ንጉሥ ይመራል፣ የሆነውን ቦታ የሆነ ንጉሥ ይመራል። አንዳንድ ጊዜም እግዚአብሔር የልቡን ሁኔታ እያየ አንዳንድ ሰዎችን ያስነሳላቸዋል። ዘመነ መሳፍንት ማለት ይሄ ነው። መጽሐፍ እንደዚህ ነው የሚለን፣ ሁሉም በዘመነ መሳፍንት ጊዜ በፊቱ መልካም የመሰለውን ነገር ያደርጋል። አይ የእግዚአብሔርን ሐሳብ አይደለም፣ የእግዚአብሔርን ፈቃድ አይደለም። በፊቱ መልካም የመሰለውን ነገር፣ ለአምሮቱ ያስደሰተውን፣ ለምኞቱ ተቀራራቢ የሆነውን ነገር እንጂ የእግዚአብሔርን ሐሳብና ፈቃድ አይደለም። መሪ የሌለው ሕዝብ ወዳጆች እንዲህ ነው የሚሆነው። በፊቱ የመሰለውን ነገር ያደርጋል እንጂ የእግዚአብሔርን ሐሳብ አያደርግም። መሪ የሌለው ሕዝብ እና የዘመነ መሳፍንት ሴቱም ወንዱም ትልቁም ትንሹም ወጣቱም ሕፃኑም በፊቱ መልካም የመሰለውን ነገር ነው የሚያደርገው። እና እስራኤል ሲያምፅ፣ እስራኤል ሲበድል ለአንዳንድ ጠላቶች ከኃጢአታቸው የተነሳ አሳልፎ ይሰጣቸዋል።
እንዲሆነ ሞዓባውያን እስራኤላውያንን ያስጨንቋቸው ነበር። ጌታ ምስክሬ፣ የተጨነቀውን ሕዝብ ነፃ ልታወጣ አስጨናቂውን ደግሞ ልትመታ የሰማይ አምላክ እግዚአብሔር በትር እጅ ላይ ያደርጋል። የሆነ ወጣት ዛሬ ይነሳል። አሜን በለኛ። በቅባት፣ በክብር፣ በሞገስ፣ በኃይል፣ በእሳት የሚያገለግል፣ ለጠላቱ አስፈሪ የሆነ፣ ሃሌሉያ፣ ለጠላቱ ሞገሳም የሆነ ኢየሱስ ጌታ ነው። ሰይጣን እንደፈለገ የሚያደርገው አይደለም። ሰይጣን እንደፈለገ የሚያንከባልለው አይደለም። ሰይጣን እንደፈለገ የሚመታው አይደለም። አሜን ትለኛለህ ወይ? ማነው ክብር የራበው? ማነው ቅባት የራበው? እጄ ላይ በትር ይግባ ያለ ማነው? እጄ ላይ የሆነ ነገር የሰማይ ቅባት ይግባ ያለ ማነው? ግለጠኝ ያለ ማነው? ላገልግል ያለ ማነው? ለኢትዮጵያ የረፍት ምክንያት አድርገኝ ያለ ማነው? ለትውልድ የመነሳት ምክንያት አድርገኝ ያለ እዚያ ሰው እጅ ላይ ዛሬ በትር ይገባል። የምትቀጠቅጥበት ሃሌሉያ፣ ያድናል። ይሄንን ያደርጋል ዛሬ። እመነኝ፣ ይሄንን ያደርጋል ዛሬ። ህይወት ላይ ይህን ያደርጋል ዛሬ። የሆነ ወጣት ዛሬ ተቀብቶ ይነሳል። እረፍ የሚል እያለ፣ ተቀመጥ የሚል እያለ፣ አንተን ብሎ የሚል እያለ፣ መቼ ተነሳ የሚል እያለ፣ ኤው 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 ተቃዋሚ እያለ አማኑኤል ዛሬ ያስነሳሃል። ተባበረኝ፣ ጩና እነሳለሁ በል እባክህ። ልታገለግል ትነሳለህ፣ ልትዘምር ትነሳለህ፣ ልታሳርፍ ትነሳለህ። ኧረ መነሳት ይሆንልኛል። ጌታ ያስነሳሃል፣ እግዚአብሔር ያስነሳል። አንተ ለኢትዮጵያ ማንም አይመጣም፣ ለአፍሪካ ማንም አይመጣም፣ ለዓለም ማንም አይመጣም። ይኸውልህ እንዲህ አይመስልህም። እኔ የመንደር እይታ የለኝም፣ የአንድ አካባቢ እይታ የለኝም። እይታ international ነው። እግዚአብሔር ዛሬ እንደገና በትር እጅ ላይ ያስገባል። የምትገዛበት በትር፣ አሜን በለኛ። አሜን እያልክ ተናጠቅ፣ ይሆንልሃል። እግዚአብሔር ያስነሳሃል። ሞገስ ደርቦ ያስነሳሃል። በክብር ያስነሳሃል። በእሳት ያስነሳሃል። ዓለምን ልዞር ያስነሳሃል። ጩና እነሳለሁ በልባ፣ እነሳለሁ። መንደር ላይ ጀምሬ መንደር ላይ አልቀርም። ጥሻ ውስጥ አልቀርም። አሜን በለኝ እባክህ። የሚገልጥ ቅባት ዛሬ ያገኝሃል። ጩና እነሳለሁ በል እባክህ። ይስማ ጠላት፣ ድገመውና እነሳለሁ በላ። አምላኬ በቅባት ያስነሳሃል። መጽሐፍ እኮ እንደዚህ ነው የሚለው፣ ከባልንጀሮች ይልቅ የደስታን ዘይት፣ አሃ አሃ አሃ፣ አንተ ከባልንጀሮች መካከል ደስ አይል፣ ከባልንጀሮች መካከል አንተ፣ እኔ በስራ ዓለም ጓደኞች አሉ አብረውኝ የሚሰሩ፣ በገጠር በከተማ field አብረው የሚሄዱ፣ እግዚአብሔር ግን ከመካከላቸው አወጣና ነብይ ያደረገኝ። ከባልንጀሮች የሚለይ ቅባት ያገኝሃል። ሰይፈኛ የሚያደርግ ቅባት ያገኝሃል። የወንጌል ሰው የሚያደርግ ቅባት ያገኝሃል። ጩና እነሳለሁ በል እባክህ። ይሆንልሃል። አሜን ብያለሁ። አጨብጨብና እልል በልለት ለጌታ። እነሳለሁ። ደግሜ እነግርሃለሁ፣ ለኢትዮጵያ መፍትሄ ያለ ቤተ ክርስቲያን ውስጥ ነው። ይኸውልህ፣ አሜሪካንም አይደለም፣ ኢንግላንድም አይደለም፣ እስራኤልም አይደለም፣ ቻይናም አይደለም፣ ሶሪያም አይደለም፣ ነግራ ዩክሬንም አይደለም። የኢትዮጵያ መፍትሄ ያለው ከሰማይ ነው። የሰማይ ፈቃድ በቤተ ክርስቲያን በኩል ያልፋል። አሜን በለኛ። ይሄ ደግሞ በአንተ ይፈጸማል። ዛሬ ይኸውልህ አገርን የሚያሳርፍ ነቢይ ይነሳል። አገርን የሚያሳርፍ ጀግና ይነሳል። የተቀባ ይነሳል። ጩና እነሳለሁ በል እባክህ። ኢየሱስ ያድናል። አንተ ኮሳሳ ያደረገ መንፈስ ዛሬ ይመታ። ኮሳ ዛሬ የተመታ ይሁን። በቃ እጅ ላይ ዛሬ በትር ይገባል። ሙሴ እኮ እንዲህ አለ፣ እኔ እኮ አልችልም፣ ኮልታፋ ነኝ፣ አፈትም ነኝ ምናምን አለ። ዝም በል እባክህ፣ ለዚህ ችግር አሮንን አስነሳልሃለሁ፣ በትሩን ግን ያዘው አለው። አንተ ያዘው ይህንን በትር አለ። ይኸውልህ የፈርዖን ጠንቋዮች ባዶ አሃሃሃ፣ የጠንቋዮችን አቅም የሚሰብር ቅባት፣ የሟርተኞችን ኃይል የሚሰብር ቅባት ዛሬ ያገኝሃል። እኔ ተራ ሰው አይታየኝም። ጌታ ምስክሬ ነው። በቅባት የከበደ፣ ይኸው አስጨናቂ ሞገስ ያለበት፣ አጋንንት ታይቶ የሚናወጥለት፣ አጋንንት ታይቶት የሚፈራ፣ ሰላቢዎችን ምክራቸውን የሚገለብጥ፣ ምልክቱን ከንቱ የሚያደርግ እኔ ነኝ የሚል እነሳለሁ ይበላ። እነሳል። እድሜማ ዝም ብሎ አያልቅም። እድሜማ ዝም ብዬ አልጨርስም። እግዚአብሔር ማይክሬዲጋንዶ ራዲያሎ ሴፕራሃዲያናማያ ያናማንቶር አዲጋንዶ ራዲያ ሌቬንሃማ ሂላስቶናኔ አሞስኬን ሃማያ። ያለ ስራ የሚያልቅ ሰኞ የለኝም። ያለ ስራ የሚያልፍ ማክሰኞ የለኝም። ያለ ስራ የሚያልቅ ሳምንት የለኝም። ያለ ስራ የሚያልቅ መስከረም የለኝም። እግዚአብሔር በጨመረልኝ ዘመን ፈቃዱን አደርጋለሁ። ንከውና ዛሬ እጅ ላይ በትር ይገባል በለው።
አውራ አውራ አውራ፣ ንገረው ንገረው፣ ድገምና ድገምና ንገረው። እንደ አህያ እጅ ላይ በትር ይገባል በለው። ትንቢት ነው። በቃ የአዲስ ኪዳን መንፈስ የትንቢት ቃል አፍህ ላይ አለ። ድገምና ንገረው፣ እጅ ላይ በትር ይገባል በለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ጋር ያለው ይበልጣል። አንተ እኔ ጋር ያለው ይበልጣል። ኢየሱስ ጎፍታዳ። ወዳጄ ይኸውልህ ዛሬ ይሄ የሰማይ በትር ነው እጅ ላይ የሚገባው። ኮስተር እንድትልም ያደረገ፣ ዘራፍ እንድትልም ያደረገ፣ እወቀዋለሁ እንድትልም ያደረገ፣ አይችለኝም እንድትልም ያደረገ የሰማይ በትር። ኢየሱስ ጌታ ነው። ጩና እባክህ እነሳለሁ በል፣ እባክህ እነሳለሁ። ለአፍሪካ ትነሳለህ። አንተ መንደር ላይ ነገር ተከልሎ መንደር ሀሳብ እንዳታስብ። ጌታ ምስክሬ ነው። ይኸውልህ ለአሜሪካን እግዚአብሔር መፍትሄ አድርጎ ያስነሳሃል። ትሄድና ግብረ ሰዶሙን ትገለብጠዋለህ። ኢሉሚናቲቡን ትገለብጠዋለህ። አውሬውን ትገለብጠዋለህ። ይሄ ጨብሴራ ትለዋለህ። ካማጀጀራ ትለዋለህ። ውሰድ አንተ አሜን በልና እባክህ ዘራፍ። ኦ ሃሌሉያ! ኢየሱስ ጌታ። ትነሳለህ ዛሬ። አንተ ስለ ራስህ የምታስበው የሆነ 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 ነገር ሊሆን ይችላል። አይደለም። ሰማይ እንዳሰበው የመፍትሄ ሰው ዛሬ ይነሳል። አንተ አሁን ጥያቄ ስለሆነ ጉዳይ አይደል፣ እባክህ እሱን reject አድርገውና እግዚአብሔር እዚህ ጋር ካለ ጥያቄ ያለፈ ነገር በአንተ ላይ አይቷል። አንዳንዱ ወገቤን ያመኛል። ዛሬ እግዚአብሔር ሰው ቢጸል ታዩ እሱ ያለፈ ነገር እግዚአብሔር አንቺ ላይ አይቷል። ትዳሬ እንዲህ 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 አይነት ነገር አለ። ዛሬ ቃል ቢመጣ ግድ የለም፣ እሱን ለሱ ስጭው። ጥበበኛ ነው። እንዴት ቆንጆ እንደሚያደርገው ያውቃል። እሱን ለሱ ጣይለትና እግዚአብሔር ወደ ዛሬ መትመም ይሆናል። ይኸውልህ ዓለም አቀፋዊ ነገር እግዚአብሔር በአንቺ ላይ አይቷል። እባክህ እነሳለሁ አትለኝም? እንዳትነሳ የተጫነ ዛሬ ገልብጨዋለሁ። አንዳንድ ጊዜ ሴጣን መሪዎችን ይጠቀማል። ይህን ኃይል ሰብሬያለሁ። ሽማግሌዎችን ይጠቀማል። ዛሬ ሰብሬዋለሁ። ይኸውልህ የድመት መንፈስ የወለደውን የሚበላ ዛሬ ሰብሬዋለሁ፣ ገልብጨዋለሁ በኢየሱስ ስም። ልተንበያ በቅባት ትነሳለህ። በትር ይዘህ ትነሳለህ። ጅኒ ልታባርር ትነሳለህ። HIV ልትነቅል ትነሳለህ። ወንጌል ልትሰራ ትነሳለህ። በአደባባይ ያድናል ልትል ትነሳለህ። ጩና እነሳለሁ በል እባክህ። ሃሌሉያ! ተባረኩልኝ። አረፍ በሉ። ይህን ልበልና ልጨርስ። የሚገርምህ እስራኤላውያን በበደለ ሰዓት ተላልፎ ይሰጣል እና ምዕራፍ 3 መሳፍንት ጋር ስትመጣ እስራኤል በሞዓባውያን እጅ፣ አሜን፣ በሞዓብ እጅ ተላልፈው ተሰጡ። ሞዓብ ኪዳን የሌለው ሕዝብ፣ እግዚአብሔርን የካደ፣ የሆነ ነገር እየቀረጸ ደግሞም በተፈጥሮ የሚያመልክ፣ ከእግዚአብሔር ጋር የተጣላ አሕዛብ ተብለው የሚጠሩ እነሱ በእግዚአብሔር ሕዝብ ላይ ሰለጠኑ። አየህ፣ ሰለጠኑ በእግዚአብሔር ሕዝብ ላይ፣ በእስራኤል ላይ ተጫኗቸው። ከዛ ምን ያደርጉ ነበር መሰለህ? እስራኤላዊ የተባለ ለአቅመ ሔዋንና ለአቅመ አዳም የደረሰ፣ የራሱ የሆነ መሬት፣ የራሱ የሆነ እንስሳ የሚያረባ፣ በግብርና ስራ የተሰማራ፣ በተለያየ ስራ የተሰማራ ከሚያገኘው ላይ ብዙ ግብር ወደ ሞዓብ ንጉሥ ይዞ ይመጣል። ይህንን ካላደረገ አበቃለት። የት ሊገባ የት ሊኖር? እንዲህ አይኑን አፍጦ የሞዓብ ሰራዊት እደጁ ነው የሚመጣው። ግብር አልገብርም ብሎ ካለ፣ ስለዚህ ያለው አማራጭ ተሸናፊ ነውና ለአሸናፊው ለሞዓብ ንጉሥ ይገብራል። አጠቃላይ እስራኤላውያን በሙሉ ለዚህ ኤግሎም ለሚባለው የሞዓብ ንጉሥ ግብራቸውን በወጉ በሕጉና በስርዓቱ መሰረት ያስገባሉ። አንድ ሰው ግን ከእስራኤል መካከል ተበሳጨ። ለምን አለ? ለምን? እኛ እኮ እስራኤላውያን ነን። እኛ እኮ የኪዳን ሕዝብ ነን። ገዢ እንጂ መሆን ያለብን ተገዢ አይደለም። አስገባሪ እንጂ ገባሪ አይደለም መሆን ያለብን። እንዴት የአንበሳ ልጅ ውሻ ይሆናል አለ። የአንበሳ ልጅ እንዴት በግ ይሆናል? የአንበሳ ልጅ እንዴት ፈሪ ይሆናል? መሆን የለበትም አለ። በውስጡ ተቆጣ። ስለዚህ አለ አቀደ።
ራሱንና እስራኤላውያንን ነፃ ለማውጣት እግዚአብሔር ይህንን ትልቅ ሐሳብ በውስጡ አኖረ። ወደ አስገባሪ ወደ ኤግሎም ግብር የሚገብሩበት ጊዜ በደረሰ ጊዜ ያኔ ጦሩን መሳል ጀመረ። Sharp ማድረግ ጀመረ። የሰይፉን ስለት መጨመር ጀመረ። አሁን ውስጡ ቅናት አለ። አገር ተጨንቆ ዝም አይልም። ማን ይባላል ይሄ ሰው? ናኦድ ግራኝ ነው። እስራኤል ተጨንቃ አይተኛም። እስራኤል ተጨንቃ አልተረጋጋም። ዛሬ ዛሬ እኮ አብዛኞቻችን ክርስቲያን ሀገር ምጥ ውስጥ እያለች አንጸልይላትም። ለምን ጌታ ሆይ አንልም። መፍትሄ ለማምጣት አንጾምም። መፍትሄ ለማምጣት አንደፋ። የራሳችን አንዳንድ ጉዳዮች ለማስተካከል እንሮጣለን እንጂ ስለ ሀገርና ስለ ሕዝብ ብዙ አንጨነቅ። አየ፣ ይሄ ሰው ግን እንዲህ አይደለም። ስለ ሀገር ሸክምን ያዘ። ከኔ መነሳት የተነሳ ሀገሬ እስራኤል ማረፍ አለባት ነው ውሳኔው ይሄ ነው። እና እግዚአብሔር ይረዳኛል፣ ለሀገሬ የረፍት ምክንያት እሆናለሁ። እይታው የመንደር አይደለም። እይታው የሆነ የጥቂት የሶስት የአራት ሰዎች አይደለም። ሀገርን የማሳረፍ፣ በእስራኤል መንደር እግዚአብሔር እንዳለ እንዲታወቅ እግዚአብሔርን የመግለጥ፣ ይሄ ነው ሐሳቡ። የተቃኘ ሐሳብ ያለው። ዛሬ እኛ ከዚህ ሰው ተምረን በውስጣችን ልናሳድረው የሚገባ፣ ይሄ ሰው በውስጡ ማሳደር ብቻ አይደለም፣ action እንደወሰደ ወደ ተግባር እንደገባ እኛም ስለ ሀገራችን፣ ስለ ትውልድ፣ ስለሚጠፋው፣ ስለተጨነቀው፣ እየገበረ ለሰይጣን ስላለው ሕዝብ ለረፍቱ ምክንያት ለመሆን እንደዚህ ሰው የጦራችንን ስለት ሰው ይህን ነው ያደረገው። ይሞርደዋል። እየሞረደ ያየውና አሃ ወጋዋለሁ ይላል። ወጋዋለሁ፣ ሄጄ የሚገብር ሰው መስዬ እወጋዋለሁ፣ አልራራለትም ይላል። ውስጡ ቁጭት አለ። ብዙ ጊዜ እላቸዋለሁ፣ እዚህ ቦታ ላይ አጋንንት ሲወድቅ ሰው normal ሲሆን በጣም ነው የሚያናድደኝ። አጋንንት ሲጮህ ሴጣን እኔ ሉሲፈር፣ እኔ ድግምት ቦጫጭቃታለሁ፣ ልገላት ነው ምናምን ሲል የነበረ አጋንንት wow ብሎ ሲወጣ ሰው ካልተቆጣ፣ የታባክ ካላለ፣ ሰይ የኔ አምላክ አዋረደው ብለህ ካላልክ ምን ጋር በጠላት ካልተቆጣ፣ ተቆጣ እንጂ ብዬ የምልህ መጽሐፍ ቅዱሳዊ ስለሆነ ነው። በሰይጣን ላይ ከምንቆጣው ይልቅ የሆነ ነገር ባጎደለው ሰው የምንበሳጭበት ነገር ነው የሚበልጠውና በሰው ሰይጣን ላይ ጥርስ ለመንከስ ከምናደርገው ይልቅ በሰው ላይ መርዘን እንይዘዋለን። አንተ መርዘህ መያዝ ያለብህ፣ መቆጣት ያለብህ፣ ጥርስን መንከስ ያለብህ በሰይጣንና በማህበሩ ላይ ነው። ምድራችንን የጦርነት አውድማ እያደረገ ያለ፣ በሰሜን፣ በምስራቅ፣ በደቡብ እያናወጠ እያነካከሰን ያለ፣ እያበላላን ያለ፣ ፍቅራችንን የቀማ፣ የኢትዮጵያን በረከት እየያዘ ያለ እሱ ላይ ነው ማፍጠጥ ያለብህ፣ መበሳጨት ያለብህ፣ ጥርስ መንከስ ያለብህ። ናኦድ እንደዚህ ነው፣ ተቆጣ። አንዳንዴ ዝም ይባላል። አንተ አውሬው ደም እየጠጣ፣ የሞት መንፈስ ሕፃናትን ሳይቀር እየበላ። ዛሬ እኮ ስንት ሰው አለ መሰለ በወጣበት የሚቀር፣ ቱቦ ውስጥ ጥምዝዝ ብሎ የሚገኝ። ለመድከው እንዴ? በተለያየ social media ላይ 100 ሰው፣ 20 ሰው፣ 10 ሰው ምናምን ስለተባለ ሊቀልብህ አያስፈልግም። ለምን ማለት አለብህ። እንደ ክርስቲያን መቆጣት አለብህ። እኔ እያለሁ ለምን ነው ማለት ያለብህ። ይወጋዋለሁ ነው ማለት ያለብህ። ወጋዋለሁ፣ እጠለዋለሁ፣ እመታዋለሁ፣ አይረጋጋም። ትውልድ ነፃ ወጣል፣ አሳርፋለሁ። እንዲህ ነው ማለት ያለብህ። እና ይሄ ሰው እየሳለ ጦሩን እያየ ቀን አልደርሳለሁ፣ አንተ አልደርሳለሁ፣ አልደርሳለሁ። ያንን ግብር የሚመስል ነገር ይዞ ሄዶ የእሱ ዓላማ ግብር መገበር አይደለም። ባዘጋጀው ጦር ይህንን አስጨናቂ ንጉሥ ወግቶ ለመግደል። ሁሉም እስራኤል እየሄደ ግብሩን እየጣለ ይመለሳል። ንጉሥ ሆይ ሺህ ዓመት ንገስ፣ ይሄው ግብሩ፣ የበጉ ይሄው፣ የፍየሉ ይሄው፣ የጠቦቱ ይሄው፣ የእህሉ ይሄው፣ የቅመሙ ይሄው፣ ንጉሥ ሺህ ዓመት ንገስ እየሰጠ ይመለሳል። እየሰጠ እያደረሰ ይመለሳል። ይህ ሰውዬ ጦሩን ደብቆ ሸሽጎ፣ ሰይፉን ደብቆ ሸሽጎ ሄደ። ንጉሥ ሆይ ሺህ ዓመት ንገስ አለ። ይኸውልህ ግብር
ላወራህ የምፈልገው ነገር አለ አለ። ግራኝ ነው ሰውየው። By the way ግራኞች እንደ የሚወረውሩት ነገር ራሱ በቃ ወይ ጥርስ ላይ ወይ ግንባር ላይ ነው የሚያርፈው። ግራኞች ቀላል ሰዎች አይደሉም። እና ጠጋ አለና ይላል ሰይፉን መዞ ሆዱን ወጋው ይላል። ሰውየው የደለበ ነው። ሆዱ ላይ ስብ አለ። አወጋጉ ራሱ የበቀል ነው። እግዚአብሔር ጠላቱን እጁ ላይ ጣለለት። ወጋው ይላል፣ ዘልቆ ገባ። የግራኙ ናኦድ ሰይፍ በግብር በደለበው አስጨናቂ በነበረው በኤግሎም ሆድ ውስጥ አቋርጦ ገባ። ልኬን አሳይቻለሁ ብሎ ጥሎት ሄደ፣ ወትፎበት። የንጉሥ አገልጋዮች ሲመጡ አይኑ ፈጧል። መጽሐፍ እንደዚህ ይላል፣ አንተ ምድሪቱም 80 ዓመት አረፈች። My goodness፣ 80 ዓመት አረፈች። ኢየሩሳሌም እስራኤል ለ80 ዓመት አረፈች። ምስኪን የሚመስል ሰው በቂ ነው። ማንም እጃ ላይ ያወጣለት ሰው በቂ ነው። ይህ ሰውዬ ግራኙ ናኦድ ትነግሳለህ፣ አይዞ ጠላታችን እባክህ ድፍት አድርግልን ብሎ ያለው ማንም የለም፣ አንድ ሰው የለም። ነገር ግን ራሱ ነው ጨክኖና ወስኖ ተዘጋጅቶ ወጣ። እና አንተ ለ80 ዓመት ግራ የገባት ኢየሩሳሌም፣ ለሞዓብ ስትገብር የነበረች ኢየሩሳሌም፣ ተጨንቃ የነበረችዋ ከተማ ኢየሩሳሌም በአንድ በግራኙ በናኦድ ምክንያት እረፍት፣ ሰላም፣ ደስታ፣ ከተማን የሚገዛ ከተማን የሚያጥለቀልቅ ሰላም። 30 ሚሊዮን ጴንጤ እያለ ኢትዮጵያ ማረፍ ያቅታት? 30 ሚሊዮን ክርስቲያን እያለ፣ ስንት ፓስተር፣ ስንት ሽማግሌ፣ ስንት ነቢይ፣ ስንት ዘማሪ እያለ አንድ ሰውዬ ብቻውን እኮ ነው ከተማይቱን ለ80 ዓመት ያሳረፋት። ጉዳዩ ለምንድን ነው ብለህ ስትል ይሄ ሰው አገራዊ ሸክም የያዘ ነው። ታዲያ በዚህ ዘመን ያለን ክርስቲያኖች እኮ ነገራችን ሁሉ የግል ጉዳያችን ነው። ስለ ሀገር የሚጨነቅ ካለ፣ ስለ ሀገር የሚያነባ ካለ፣ ስለ ሀገር የሚጮህ ካለ፣ ስለ ሀገር የሚጾም ካለ፣ የምር የሀገርን ጉዳይ ጉዳዩ ያደረገ ሰው ካለ እግዚአብሔር ያንን ሰው ተጠቅሞ ኢትዮጵያን ለዘላለም ያሳርፋታል። እኔ ግን ዛሬ መልእክት አለኝ። ከኢየሩሳሌም ከእናንተ መካከል ኢትዮጵያ ለማረፏ ምክንያት የሆነ ሰው ይነሳል። ይቺ ከተማ ለማረፏ ምክንያት የሆነ ሰው ይነሳል። ትውልድ ለማረፉ ምክንያት የሆነ ሰው ዛሬ ይነሳል። እኔ በጣም ወደድኩት። 80 ዓመት አረፈች። ሰውየውን ገደለው፣ አስጨናቂውን ገደለው፣ ትእዛዝ የሚያወጣውን ገደለው። ትእዛዝ የሚያወጣ በሏቸው ይገብሩ እንዳትራሩላቸው ሲል የነበረው ገደለው። በቃ ዋናውን የገደለው አተ ጭፍራውን አይደለም አለቃውን። ሃሌሉያ! ኢየሱስ ጌታ ነው። ዛሬ የሆነ ትውልድ ይነሳል ብዬ ስልህ ዋና ዋናውን እየተከተለ አናቱን የሚቀጠቅጥ፣ ይኸውልህ ከቡዳ መንፈስ ያለፈ ሉሲፈርን የሚገለብጥ፣ ዋና ነኝ አለቃ ነኝ የዘር ነኝ የሚለውን የሚወጋ፣ የሆነን ሰው ቤተሰብ የሚያሳርፍ፣ የሆነን ሰው ዘር ሐረግ የሚያሳርፍ፣ የሆነን ከተማ በሙሉ የሚያሳርፍ። ኤልሳን ታስታውሳላችሁ? ኢያሪኮ የምትባለዋን ትልቅ ከተማ፣ ከአዳማ የምትበልጠዋን ከተማ በሙሉ ከተማውን ያሳረፈው ኤልሳ አንድ ሰው ከተማው ላይ የነበረውን ጭንገፋ በኢየሱስ ስም በቃ አንተ ከኖሩ አይቀር ትውልድን እያሳረፉ መኖር፣ ሀገርን እያሳረፉ መኖር፣ ኢትዮጵያን እያሳረፉ መኖር። እና ዛሬ እጅ ላይ በትር ይገባል። ይኸው ሰውየው ጦር አይደል ያለው፣ ሰይፍ አይደል የታጠቀው፣ ስሎት ገባ። ኤግሎምን ገደለው። ለ80 ዓመት አባቶች እፎ ያሉ፣ እናቶች እፎ ያሉ፣ ቀድመው ለቅሶ ነበር፣ ቀድሞ የሞት ድንኳን ነበር። ጉዳዩ ቁጥር አይደለም። የልብ ሰው እግዚአብሔር ካገኘ አንድ ሰው ተጠቅሞ ዓለምን ማሳረፍ ይችላል። ተስማማለህ ከዚህ መንፈስ ጋር? እህቴ ትስማሚያለሽ ከዚህ መንፈስ ጋር? ሀገርን ለማሳረፍ ምክንያት ለመሆን እሷ ጸልያልኝ እኮ ነው ነፃ የወጣሁት የሚል ትውልድ ይብዛ በሕይወታችሁ። እሱ እኮ ነው ጸልዮልኝ የነበረው ቀንበር የሰበረልኝ፣ እግዚአብሔር ተጠቅሞበት። ሃሌሉያ! ይብዛላችሁ እንዲህ አይነት testimony ምስክርነቶች። የኔ ውሳኔ ይሄ ነው። በቀረው ዘመኔ እግዚአብሔር በጨመረልኝ እድሜ ለእህቶች፣ ለወንድሞች፣ ለእናቶች፣ ለአባቶች፣ ለተጨነቁ፣ ግራ ለገባችሁ የአርነት ምክንያት፣ የነጻነት ምክንያት ኢየሱስ ጌታ ነው። አንዳንዶች ከተማ ለመጨነቅ ምክንያት ሲሆን፣ አንዳንድ ሰው ደግሞ ለማረፍ ምክንያት ይሆናል። ስለዚህ ካንተ የተነሳ ኢትዮጵያ ለ10 ዓመት እንኳ ትረፍ፣ ለ20 ዓመት ትረፍ፣ ባንቺ ለ40 ዓመት ትረፍ።
በቀረው ዘመን የዓለም ፍጻሜ እስኪመጣ ድረስ አገራችን ትረፍ። ሀገር የሚያርፈው እንደ ናኦድ አይነት ሰዎች ሲበዙ ነው። በጠላቶቻቸው ላይ የሚቆጡ፣ በጠላት ስራ ላይ የሚበሳጩ፣ እኔ እያለሁ ለምን የሚሉ፣ እኔ እያለሁ ለምን። ሃሌሉያ! ኢየሱስ ጌታ።
ይህን መንፈስ ውሰድ። Receive it. Receive it.
ለዚህ ነገር ወስን። ለዚህ ነገር ወስን። የሆነ ጠላት እያለ ዝም አትበል። እወግዋለሁ፣ አልለቀውም፣ ጸልያለሁ፣ ትውልድ ነፃ አወጣለሁ።
እና የሚቆጨኝ ነው ያልኩ 30 ሚሊዮን ጴንጤ ያለ ኢትዮጵያ ውስጥ። ስንት ሚሊዮን? 30,000 አይደለም ያልኩ፣ ሚሊዮን። My goodness። ግን ኢትዮጵያ ምጥ ውስጥ አለች፣ ተጨንቃለች። በዛ ስትለው ሲስተካከል እዛ ጋር ሌላ ቦታ ላይ የሆነ ነገር ሲፈነዳ ሁለት ሰዎችን አይደለም ያሳረፈው የሰውዬ፣ በሙሉ እስራኤላውያን ነው።
አምላክ እንደዚህ አይነት ሰዎችን ያስነሳለን። ከሚነሱ መካከል ደግሞ አንታጣ። በሚሰራበት ቀን ገንዘብ ያድርገን እግዚአብሔር። ጌታ ምስክሬ ነው። ለዘርህ የእረፍት ምክንያት ትሆናለህ። ለትውልድህ የበረከት ምክንያት ትሆናለህ። ለቤተ ክርስቲያን እፎይ የማለት ምክንያት ትሆናለህ። ዛሬ እጃችን ላይ የሚገባ በትር አለ። ክብር ስጡና እንጸልይ። ኦ ሃሌሉያ! እንጸልይ በዚህ መንፈስ። በጠላት ላይ ጨካኝ አረገ። ከጠላት ጋር ድርድር እንዳታውቁ የሚያደርግ፣ ሳይነቀል ሳይሞት አልተኛም የሚያስብል፣ እጸልያለሁ ተንበርክኬ ነቅለዋለሁ የሚያስብል ቅባት ያግኛችሁ ዛሬ። ተራ ሰው ሆነሽ አትጨርሽም። ተራ ሰው ሆነህ ዕድሜህን አትጨርስም። እግዚአብሔር በእኛ ከሚያደርገው ነገር የተነሳ ሀገር ማረፍ ትጀምራለች። ቤተሰብ ያርፋል፣ ትውልድ ያርፋል፣ አሕዛብ ያርፋሉ፣ የተጨነቁ ያርፋሉ። ይሄ ቅባት ዛሬ ይጨምር በኢየሱስ ስም።